በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ስንት መኖሪያ አለ? ብዙ መኖሪያ አለ። ስፍራ ላዘጋጅላችሁ እሄዳለሁ፣ ተመልሼም ደግሞ እመጣለሁ። ሃሌሉያ! እወስዳችኋለሁ ያለው ጌታ ኢየሱስ ክርስቶስ።
መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለን፣ እንዘምረዋለን፣ ያድናል።
እኔ መልእክቴ እንደሱ ስለሆነ ሁለት ነው መልእክቴ፣ ወንጌልና ማራናታ። መንፈስ ነው ጌታ የሞላኝ። አደባባዮች ላይ የምጮኸው ለዛ ነው። ይሄ እውነት ገብቶኛል።
አሜን ማራናታ፣ አሜን ኢየሱስ ቶሎና፣ አሜን ማራናታ። እስኪ ጉባኤው ከኔ ጋር አሜን ኢየሱስ ቶሎና። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ በእኔ ዘንድ አለ። መንፈሱም ሙሽራይቱም በአንድነት ና ይላሉ። የተጠማ ይምጣ፣ ከሕይወት ውሃ ይውሰድ። አሜን ማራናታ፣ አሜን። ጌታ ኢየሱስ ሆይ ቶሎ ና።
ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። እርሱ የትንሣኤ ጌታ ነው። እርሱ ከሞት ተነስቷል፣ ወደ ሰማይ አርጓል። ተመልሶ ደግሞ በክብር ይመጣል። ሲመጣ ግን ለፍርድ ነው። በኃጢአተኞች ላይ የዘላለም ቅጣት ሊመድብ፣ እንደገና በእርሱ ለታመኑት ደግሞ የዘላለም ሕይወትና እረፍት ሊሰጣቸው ኢየሱስ ክርስቶስ ለፍርድ ተመልሶ ይመጣል።
የምንጠብቀው ኢየሱስ ይመጣል፣ በክብር ይመለሳል። የወጉት ሁሉ ያዩታል፣ በመላእክት አጀብ ከላይ ይወርዳል። አሜን ማራናታ። ሕይወት ይሻለናል ወዳጄ፣ ሕይወት ይሻለናል። ዓለምን ብናገር ብናነሳ ምን ይጠቅመናል? ሕይወት ይሻለናል።
መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ብቸኛው መንገድ ኢየሱስ ክርስቶስ ነው። እርሱ ስለ ኃጢአታችን ተሰቀለ። እርሱ ስለ ኃጢአታችን ሞተልን። ከገሃነመ እሳት፣ ከፍርድ፣ ከሲኦል ሊያድነን ኢየሱስ ክርስቶስ የዛሬ 2000 ዓመት ከቅድስትና ድንግል ከሆነችው ከማርያም ተወለደ።
የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ
ሰዎች በሰሩት ኃጢአት ምክንያት የገሃነመ እሳት የሚባል ፍርድ ለሰው ልጅ ሁሉ ተመድቧል። ከዚህ ፍርድ ሊያድነን የዛሬ 2000 ዓመት በመስቀል ላይ የተሰቀለልን መድኃኔዓለም ብቻ።
ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። በእርሱ ለሚያምኑ ሁሉ የዘላለም ሕይወት አላቸው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና። ኢየሱስ ክርስቶስ ዳግም ወገኔ ይመጣል። በሚመጣ ሰዓት ለፍርድ ነው። ከፍርድ ማምለጥ ደግሞ በክርስቶስ አምኖ መዳን ነው። ኢየሱስ ክርስቶስ ያድናል። ሀገራችን ኢትዮጵያን እግዚአብሔር ይባርካት። ተባረኩ።
በእርሱ ያመኑት ወደ ዘላለም ዕረፍት ይገባሉ። ያላመኑት ደግሞ ለሰይጣንና ለመላእክቱ በተዘጋጀው የፍርድ ቦታ የገሃነመ እሳት ይጣላሉ። ዛሬ በጉብዝናችን ወራት ቀን ሳለ በወጣትነት ዕድሜያችን ማሰብ በምንችልበት ወደ ፈጣሪያችን እንመለስ። ወደ እርሱ በንስሐ እንመለስ። ኃጢአቴን ይቅር በለኝ ብለን ወደ አንተ እመለሳለሁ፣ ስለ እኔ ኃጢአት የሞትክልኝ አንተ ነህ፣ አንተን እቀበልሃለሁ ብለን በንስሐ ወደ እርሱ እንመለስ።
ዓለም ሁሉ በሽተኛ ሕመምተኛ መድኃኒት አለለኛ ወደኛ መነሳቱ ለእኔ ነው መከራን መቀበሉ አምላክ ሰው መሆኑ ይሄ ሁሉ ለእኔ እኮ ነው በመስቀል ላይ የተከፈለው። ይሄ ሁሉ ለእኔ እኮ
ብትመለሱ ከሞት፣ ከሲኦል፣ ከአጋንንት፣ ከጨለማ ትድናላችሁ። የእግዚአብሔር ቃል ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ ወደዚህ ጌታ ብትመለሱ ሕይወት ይሆንላችኋል። ቀን ሳለ ማሰብ በምትችሉበት በጉብዝናችሁ ወራት፣ በጤንነታችሁ ጊዜ ወደዚህ ፈጣሪ መለስ ብለን እነሆ ሕይወቴን አንተ ተረከብ፣ ኃጢአቴን በደምህ እጠብልኝ፣ ወደ አንተ እመለሳለሁ ብንል የእግዚአብሔርን መንግሥት ወራሾች እንሆናለን።
ሰው ጎስቋላ ሆኖ ኃጢአቱ ውጦት የእግዚአብሔር ልጅ ከላይ ባዘን ተመልክቶት ሊያድነው ወረደ ክብሩን ትቶ መጥቶ ሥጋ ለብሶ እንደ ሰው ከሰው ማኅፀን ወጥቶ። ዝም አልልም አወራለሁ ታሪኩን፣ ዝም አልልም እናገራለሁ ገድሉን፣ ሞቱን ትንሣኤውን ዳግመኛ ምጽአቱን።